ይቅርታ ብላለች ምናምን ብላ አንቺን እንትን ለማለት ይመስለኛል። ልጅቷን የማትቀየሚያት።
እነሱም ይቅርታ ከፈለጉ ሰድበናታል። ልጆቿን ነክተው ግን ይቅርታ ጠይቅ የምትባል ማናት? እሷም ጉራጌ እኮ ናት። አትጠይቅም አትጠይቅማ ልጁ እኔም ጥፋት አጥፍቼ ቢሆን ልጆቼን ዘቅዝቀው ቢሆን በአፍንጫ ተዘቅዘቅ ነው የምለው። ይቅርታ አልጠይቅም። ልጆቿን ነክተውባታል። እኔ ይቅርታን ባለመጠየቋ አልፈርድባትም። ማን አባትና እናቷ okay፣ እኔም ነክቻለሁ። ለምን እሷም የጉራጌ እናትና አባት ስለሆነ በማብራራት ለክፋት እንዳልሆነ ደደይ ስናገር ቪዲዮን አይተሻል፣ ተናግሬያለሁ። ለክፋት ግን አላለችም። የጉራጌን ጥንካሬ ለመግለጽ የሄደችበት ግን እንደ ጉራጌ ትክክል አይደለም ብዬ ነው የተናገርኩት። የዛ ሰዓት ስናደር ታውቂያለሽ ቤታዮ፣ እኔ አባትና እናቷን ነክቻለሁ። ልጅሽን ግን እንደው እግዚአብሔር ምስክሬ ነው የምልሽ አውርዱ ብዬ ከመጮሁ እንጂ ከዚህ በኋላ ይቅርታ እንዳትሞክሩ ልጇን ዘቅዝቃችሁ እስክታለቅስ ድረስ ብዬ በልጅሽ እኔ እግዚአብሔር ምስክሬ ነው የሰው ልጅ አልነካም። ልጆቼን የነኩትን ዮኒ ማኛ ልጄን ነክቶ ሊያሾ ልጄን ነክታ ነው ልጆቻቸውን የነካሁት። ልጄ ላይ ሳትደርሺ አንቺን ልጆችሽን የምነካበት እኔ አግባብ የለኝም። እውነቴን ነው የምልሽ እግዚአብሔርን እኔ ስለ ልጅሽም እንዲማቀው ነገር ከየት ጎልጉለው እንዳመጡ ራሱ I don't know። እዚህ ተዘብዝበው ነው የሚውሉት። የሰው አፍ ሁሉ የሰው ታሪክ የሚያውቁ አሉ። እኔ ግን የአንድ ሰው ታሪክ ብጠይቅኝ አላውቅም። እግዚአብሔር ምስክሬ ነው። የአንቺ ልጅ እንደዚህ መሆኑን የማውቀው አንድም የሁሉ challenge አድርገሽ ይሄ እኮ ጥንካሬሽ ነው። አብያ በወቅቱ በልጆችሽ መዘቅዘቅ ትናደጃለሽ እንጂ ልጅሽን ከዛ ነገር ለዛውም Europe ሳይሆን አረብ ሀገር ተቀምጠሽ ለልጅሽ አብረሽ ተምረሽ እንግሊዘኛ አብረሽ ቁጭ ብለሽ challenge አድርገሽ ልጅሽን ዛሬ better ልጅ ማድረግ ይህ ተምሳሌት እናትነትሽን ነው የሚያሳየው። ለወቅቱ ያናድድሻል የሄድሽበት እንጂ እኔ እንደ ታሪክ እኔም ሰማሁት፣ ሌላ challenge ሽን የሰማ ነው። ስለዚህ አይደብርሽ። የጉራጌ ልጆች ደግሞ እንዳንቹ እንደምታውቂው አፋቸው ይለፈልፋል እንጂ ሆዳቸው ቲማቲም ነው። እና ከዚህ በኋላ የጉራጌ ልጅ ሆኖ የአንቺ ሀገር ውስጥ የሚሆን ይኖራል ብዬ አላምንም። እንደውም በአንቺ ንዴት ደግሞ እንትናንም ሰድቤዋለሁ። በዚህ አጋጣሚ እኔ ጸብ አልፈልግም። ማነው ፋውንዴሽን ካሊድ እየሰማ ከሆነ ምንም በማላቀው እሱም እንዲያደረገ ይቅርታ ትጠይቃለች ብሎ አብሯት እንዲያደረገ ብለው እሱን ራሱ ትልቅ ሰው አንስቼ አፍርጬ ቤቴ አክብሮኝ ኬክ ይዞ መጥቶ welcome ያለኝ ሰውዬን ያሰደቡ የሰው ነገር የምሰማው አክብሮ እቤቴ ድረስ እተሞና ብሎ ኬክ ያመጣልኝን ሰውዬ ሀቢባ ይቅርታ እንዳትጠይቅ አደረጋት ሮሚ ብሎ አሰደቡ። እየሰማ ከሆነ ታላቅ ይቅርታ፣ እኔ ጠብ አልፈልግም።
በዚህ አጋጣሚ እኔ መናገር የምፈልገው ነገር እኔ ሀቢባ ሁሉንም ብሔር እኩል እወዳለሁ፣ አከብራለሁ። ሁሉንም ሃይማኖት እኩል እወዳለሁ፣ አከብራለሁ። እኔ ሰውን በሰውነቱ የምወድ የማከብር ሰው ነኝ። ግን ለእኔ personally ጥላቻ ያለባቸው ሰዎች አውቀው በብሔር አስታከው እኔ የከሌ ብሔር ጠልናት የከሌ እምነት ጠልናት እያሉ እኔን personally ስለሚጠሉኝ እኔ ወይ ደግሞ ከኋላቸው
ስለሚቀኑብኝ ሀቢ የሚጠላሽ የለም። አንቺ መሆን ስለሚፈልጉ የሚቀኑብኝ እያልሽ አብራሪ ስለሚቀኑብሽ ነው። እግዚአብሔርን
እኮ ቅናታቸው የግል ጥላቻን ወለደ እና በየሄዱበት ሀቢባ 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 ቅናታቸው የግል ጥላቻ ወለደባቸው እንጂ እኔ ሁሉንም ኢትዮጵያዊ ሁሉንም ብሔር እኔ በዚህ አጋጣሚ ያስቀየምኩት የትኛውም ብሔር የትኛውም ማህበረሰብ የትኛውም እምነት ካለ ሙሉ ኢትዮጵያዊ ይቅርታ ጠይቃለሁ፣ ያስቀየምኩት አካል ካለ። በተረፈ ግን በእኔ ስም የከሌን ብሔር ትጠላለች፣ እንደዚህ የከሌን እምነት ትጠላለች የሚሉት እነሱ ለእኔ personal ጥላቻ ስላላቸው ነው፣ የግል ጥላቻ ስላላቸው ነው። እኔ ቤት የሚገባው ሁሉም ሃይማኖት፣ ሁሉም ብሔር ቋንቋቸው even የማይገባን ሆኖ አስተርጓሚ አስገብተን ችግራቸውን እንሰማለን አይደል? ኦሮምኛ ተናጋሪዎች ሲመጡ ኦሮምኛ አስተርጓሚ፣ ትግርኛ ተናጋሪ ሲመጣ ትግርኛ የሚችል ሰው የሚተረጉምልን ብዬ አስገብቼ ሁሉንም ቋንቋ እዚህ ቤት ሁሉም ሰው በሰውነቱ ተከብሮ የሚስተናገድበት፣ ችግሩ የሚሰማበት፣ የታመመ የሚረዳበት like እኔ እንደ ግለሰብ ቤት አላየውም። ቤት እንደ ህዝብ ቤት ነው ማለት የህዝብ መጠቀሚያ ነው የኔ ቤት። ግን እኔ በቃ እኔ አንድ ሴት ሆኜ ሰባት ጊዜ account አዘግተውብኝ ይሄ ስምንተኛ account ነው። ይሄ account ገና አንድ ወር ከምናምን ነው። July 28 ነው ይሄንን account መጠቀም የጀመርኩት። ይኸው በአንድ ወር ከምናምን 300 ምናምን ሺህ ደርሷል። ሰው ወዶ ፈልጎ ነው follow የሚያደርገኝ። እኔ follow አድርጉኝ ብዬ አለምንም።
ሰው ወዶ ነው follow የሚያደርገኝ። ሰው ወዶ ነው እኔ ቤት የሚመጣው። ለምን ሰው እዛ ቤት የከሌ ብሔሮች እዛ ቤት እንዳትገቡ ይባላሉ። የከሌ እምነት ተከታዮች እዛ ቤት እንዳትገቡ ይባላሉ። ለምን እኔ አንድ ግለሰብ ላይ፣ እኔ አንዲት ሴት ላይ የሁሉ ጥቃት፣ የሁሉ በየሄዱበት ሀቢባ ሀቢባ ለምን? ምን አድርጌ? አንድ ግለሰብ እኮ ነኝ። አንድ በቃ አስቀያሚ ካላችሁ okay፣ አስቀያሚነቴን አምኜ ተቀብዬ ወድጄ፣ አጭር አላችሁ እጥረቴን አምኜ ወድጄ ተቀብዬ በደስታ እየኖርኩ ያለው ሰው ነኝ። እናንተ ከኔ በሁሉ ነገር፣ በውበት፣ በእውቀት፣ በሁሉ ነገር ትበልጣላችሁ። Okay፣ ታዲያ ከሚያንሳችሁ ሰው ጋር ለምንድን ነው ፉክክር? ሀቢባ የተናቀች ናት፣ ትንሽ ናት ካላችሁ በቃ ከተናቀ ከትንሽ ሰው ጋር ፉክክር ይሄ ሁሉ ለምን ያስፈልጋል? በቃ መብለጣችሁን አላመናችሁበትም።
አይችሉሽም ሀቢባ፣ ለዛ ነው ስለበለጥሻቸው ነው። እንደውም ስምሽ በለጥሻቸው የሚባል ጥሩ ነው።
እኔ እኮ ሮሚ ታስቀኛለች guys። ነገረ ስራዋ ሁሉ ሮሚ እኮ በቃ
በለጥሻቸው ብዬ።
በለጥሻቸው መባል ያለበት የቲክቶኩ ባለቤት ራሱ ሀቢባ የሚለውን ስም እኮ አውቆታል አሁን።
ስሚ ሀቢባ፣ ሀቢባ አዳምጪኝ። እኔ አውቃለሁ። ስሚ ሮሚ፣ አውቃለሁኝ። እኔ ማለት ሰው ከበፊትም ሮሚ ስለማውቃት ነው። ሰዎች በእሷ ይጠቀማሉ። ጌታን ቤቷ ገብተው አንዱ ዝም ብላ እየተጫወተች የሆነ ሰው ተንኮስ ያደርጋታል ምናምን ይጀምራሉ ምናምን፣ በዛው ሮሚ ማታቋርጥበትን ትሄዳለች ምናምን ያ ያለው ነገር ነው። እና እኔ በጣም ነው ማርያምን ደስ ያለኝ። እግዚአብሔር ያክብራችሁ። ሮሚም ሀቡም እግዚአብሔር ያክብራችሁ። በቃ ሮሚ ምን እንዳሉ ታውቂያለሽ? ሮሚ እስኪ ምናልባት ኮፍያዋን ታውልቀው ነገ ደግሞ እንዳይነሳባት ይሉኛል።
የለም፣ ያው እያንዳንዳችሁ ፈትቼ የራሴ ፀጉር ነው፣ የለም የራሴ ፀጉር ነው። ዊጓን አርጋ ህንዷ ናት ያሰረተች። ከልቤ ሀቢባ እግዚአብሔር ከልቤ ይቅርታ ነው። እግዚአብሔር መድኃኒዓለምን ነው የምልሽ። ከዚህ በኋላ አይደለም እኔ ቤት አላግባብ የሚናገሩሽንም ላስ ላስ ነው እንደ በፊቱ ማድረጋቸው እህቴ።
ንግስቱ።
በቃ እኔ የተወሰነ አንድ ሳምንት ተናድጄ ተናግሬሻለሁ። ሌላው ግን መጠቀሚያ ላይ ያረጉ ያችኛ ሮማን አትኖርም። በጣም ይቅርታ ድጋሚ እየቀዳችሁ ፖስቱ እህቴ ሀቢባ። ሀቢባ 56 ሚሊዮን፣ excuse me፣ እግዚአብሔርን። ከዛ የሆነ ሊደወል የጉራጌ ልጅ እዚህ የሚኖር ነው። ሮማ በዚህ መልኩ እህትሽ ናት ሲያጠቋት ምንም ያላረገችውን እንትን evidence እያመጣች 56 ወደዛ ሲያዘሩ ኧረ ተይ ተያት አንቺ እንኳን አለኝ። ኧረ እኔ በቃ እኔ ፈትቻታለሁ ቤታየው እየጮኸችብኝ ነው አልኩ እና
አይ ከወሬና ከስድብ ውጭ እኮ ምንም አያመጡም። ንጽህናዬ የትም ቦታ የትኛውም ትልቁ ፍርድ ቤት ቆሜ ንጽህናዬን ማረጋገጥ የምችል ልጅ ነኝ። በራሴ እተማመናለሁ።
እንደው አሁን ስለታረቅን አሽቃበጥን አትይም እንጂ በሚቀጥለው ዓመት ራሱ ፕሬዚዳንት ብትወዳደሪ ሀቡ የማለፍ ብቃትሽን አይቀርብሻል።
ሮሚ ይኸውልሽ ባባ ሮሚ እንደው ዘንድሮ በሳቅ ነው ወይ ሞትኩኝ። ግን አቦ ዘንድሮ ማይ ቲክቶክ።
ቤታ በጣም ይገርማል። አንቺ ቤታ አሁን ሽማግሌ ሆነሽ አስታራቂ ሆነሻል እና የምር የምር ማለት ማንም ሰው ደፍሮ እኔና ሮሚን ለማስታረቅ የሞከረ የለም እና አንቺ ይሄን ስላደረግሽ እናመሰግንሻለን። ማለት
ኧረ እኔማ ፈርቼ ይኸው ሀቡ ተሳቅቄ ብታይ ፈርቼ በቃ እንደው እንዴት ልጠይቃቸው በጣም ፈራሁኝ። ያው ሁለት ሰው ታውቂያለሽ፣ ሁለት ሰው ነው የጠየቅኩሽ የነበረውና በጣም ፈርቼ ነበር የጠየቅኩሽ።
እንደው በቃ እግዚአብሔርን በጣም
ከዛ ሮሚ ያ እንደ ቀልድ የሆነ ነገር ተናግራ እንደ እብድ አደረገኝ።
እርቅ ራሱ ሽምት ያልመሰለኝ ተናደሽብኛል። ከዚህ በኋላ በፊት እየሰደቡኝ መታረቅ የለ። አይ በቃ ቢባ መቼም አትታረቀኝ ቂም ይዛ ነበር።
አይ ነው ሀቡ ልቧ ክፍት ነው።
ሮሚ የዋህ መሆንሽን አውቃለሁ እኮ፣ ግን ሰው ማለት በሰዎች መመራቱ ብትታይ ጥሩ ነው እንጂ አንቺ እኮ የዋህ ነሽ። ቂም ምናምን ሰው ላይ ጭካኔ እኮ የለብሽም። እና በሰዎች አትመሪ፣ ራሴ አይቼ አመዛዝኜ ብለሽ በያቸው ሰዎች እንዲጠቀሙብሽ። ሰዎች ስለማንም ሰው መጥተው ሲነግሩሽ no እኔ በዓይኔ ካላየው ራሴ በጆሮዬ ካልሰማው አልፈልግም በይ። ሰዎች
አይ ከዚህ በኋላማ የአንቺ ትምህርት ነው። ጥፋት እንኳን ቢኖር የተሳሳትሽው ካለ guest ገብቼ ሀቢባዬ እንዲህ ያለ ብዬ ከመናገር ውጭ በሰው ተመርቼ ከዚህ በኋላ ከአንቺ ጋር አልጣላም፣ ወደፊትም አልጣላም። እንደውም ወደፊት የሚታየኝ እኔ የኢትዮጵያ ፕሬዚዳንት ተወዳድረሽ ከሆንሽ እንኳን ቢሮ ስመጣ ሳላንኳኳ እንድገባ ፍቀጅልኝ። በዚያ
ሮሚ እኮ አሽቃሩ ነሽ እኮ እንደው ሮሚ።
ትወዳደራለች እንዴ? የቲክቶክ የዚህ ሁሉ ቲክቶክ challenge እኮ ምንም ሳይመስላት እኮ ነው።
ስሚ አሁን ሮሚ አዳምጪኝ
ካለ ስትል
እኮ ሮሚ፣ የወዳጅነት አንድ game እናድርግ። እኔ መቼስ እንዲሁ በደረቁ መቀመጥ አልወድም። Tap tap
ዛሬ።